ጀነራሉ እቅጩን ተናገሩ። አሰብ ከኢትዮጵያ እጅ የወጣበት መንገድ ሕጋዊ አይደለም። የተከፈለው ዋጋ ተከፍሎ አሰብን እንመልሰዋለን። በአሁኑ ወቅት በአፍሪካ ቀንድ ዲፕሎማሲያዊና የጸጥታ ስጋት እንዲሁም ውጥረቶች ሰፍነው ይታያሉ። ከእነዚህም መካከል በኢትዮጵያ የወደብ የማግኘት ፍላጎት ምክንያት የተቀሰቀሰው ውጥረት አንዱ ነው። የወደብ ተደራሽነትና የወደብ አገልግሎት ጉዳይ ከአፍሪካ በሕዝብ ብዛት ሁለተኛ ለሆነችው ኢትዮጵያ ዋነኛ ፍላጎት ከመሆኑ አንጻር በአካባቢው ይፋ የወጣ መነጋገሪያ ከሆነ ሰነባብቷል። እያደገ ያለው ከ120 ሚሊዮን በላይ የሚሆኑ ሕዝቧ ፍላጎቱ መጨመሩና የጅቡቲ የወደብ አገልግሎት መወደድ ኢትዮጵያ ተጨማሪ የባህር በር ተደራሽነትና ወደብ ለማግኘት ጥረት እንድታደርግ አስገድዷታል። የኢትዮጵያ ዓይን ካረፈባቸው ወደቦች መካከል ደግሞ አንዱ የቀድሞ የኢትዮጵያ ወደብ የነበረው የአሰብ ወደብ ነው። የአሰብ ወደብ ከ100 ዓመታት በላይ ለሚሆን ጊዜ የኢትዮጵያ ዋና የንግድ መተላለፊያም ሆኖ አገልግሏል። የአሰብ ወደብ ከኢትዮጵያ እጅ የወጣበት መንገድ አግባብ አይደለም በሚል በርካታ ምሁራንናም ስለ ሀገራችን ያገባናል ያሉ ዜጎች ሲቆረቆሩ ተመልክተናል። አሁን ደግሞ ጉዳዩ የኢትዮጵያውያን ወታደራዊ አመራሮች ሀሳብ ጭምር መሆኑን እየተመለከትን ሲሆን፣ ሜጀር ጀነራል ተሾመ ገመቹም የአሰብ ወደብ የኢትዮጵያውያን ነው፣ የትኛውንም ዋጋ ከፍለን እንመልሰዋለን ሲሉ ተደምጧል። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? በዛሬው ጥንቅራችን ሜጀር ጀነራል ተሾመ ገመቹ ያደረጉትን ንግግር መነሻ አድርገን የአሰብ ወደብ ከኢትዮጵያ እጅ እንዴት ወጣ? ወደ ኢትዮጵያ ቢመለስ ምን ጠቀሜታ አለው? ኢትዮጵያስ እንዴት ወደቡን ማስመለስ ትችላለች? የሚለውን እንመለከታለን። እስከ ፍጻሜው አብራችሁን ቆዩ።
ያማረ እይታ፣ የደመቀ ሰፈር፣ መሃል አዲስ አበባ ፍልውሃ ከወዳጅነት ፓርክ አጠገብ በ36,000 ካሬ ላይ እየተገነባ ያለው መንደር አሁን ለሽያጭ ክፍት ሆኗል። አሚባራ ምቹና ዘመናዊ ቤቶች ባለ አንድ መኝታ ከ71 ካሬ ጀምሮ እነሆ ብለናል። ባለ ሁለት መኝታ 130 ካሬ፣ ባለ ሶስት መኝታ 164 ካሬ እንዲሁም ባለ አራት መኝታ 212 ካሬ ጀምሮ ከአሚባራ ያገኛሉ። ሁሉን ያሟላው መንደራችን ሁለገብ ነው። Standby generator፣ የመዋኛ ገንዳ፣ በቀን 24 ሰዓት በሳምንት 7 ቀናት የደህንነት ስርዓት፣ የልጆች መጫወቻ ሜዳ፣ ሰፊና ማራኪ አረንጓዴ አካባቢ፣ የተሟላ ጂም እንዲሁም የኤሌክትሪክ መኪና ቻርጅ መሙያ ጣቢያ የተገነባለት ነው። ታዲያ ምን ይጠብቃሉ? በ10% ቅድሚያ ክፍያ ብቻ ከ50% የባንክ ብድር አማራጭ ጋር አመቻችተናል። አሁኑኑ ወደ አሚባራ ደውለው ቤትዎን የግሎ ያድርጉ። ለበለጠ መረጃ 0925776480 ይደውሉልን። አሚባራ ፕሮፐርቲስ በልዩነት የተገነባ።
ጄኔራሉ ምን አሉ? የኢትዮጵያ መከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ክፍል ኃላፊ የሆኑት ሜጀር ጀኔራል ተሾመ ገመቹ ከሰሞኑ ከአሰብ ወደብ ጋር ተያይዞ መነጋገሪያ የሆነ ንግግር አድርጓል። ጄኔራሉ ከውጭ ሀገራት ለሚመጡናም ከኢትዮጵያ ጋር ወታደራዊ ግንኙነት ካላቸው ሀገራት ጋር በቀጥታ የመገናኘት ቀዳሚ ዕድል ያላቸው ሲሆን፣ በዚህም መሰረት ኢትዮጵያ የባህር በር እንደሚያስፈልጋት ለሌሎች ሀገራትም ማስረዳት ችለናል ሲሉ ተደምጧል። ኢትዮጵያ የባህር በር የሚያስፈልጋት እንዲሁ የባህር በር ባለቤት ለመሆን ብቻ ሳይሆን የባህር በር ማግኘት ግዴታ በመሆኑም ጭምር እንደሆነ ከምክንያቶች ጋር ለዓለም ሀገራት ማስረዳት ችለናል ሲሉ ተደምጧል። የመጀመሪያውና ጄኔራሉ ያነሱት ምክንያት ኢትዮጵያ ከአሰብ ጋር የነበራት ታሪካዊ ቁርኝት ሲሆን አሰብ ራስ ገዝ ነበረ፣ በአንድ ወቅት ላይም የኢትዮጵያ አካል ነበር ብለዋል። ይህን ጉዳይም ለዓለም አቀፉ ማህበረሰብ በአደባባይ ባይሆንም በተለያዩ ሚስጥራዊ መንገዶች ማስረዳታቸውንም ጄኔራሉ አረጋግጧል። ሁለተኛው ምክንያት ደግሞ ኢትዮጵያም ከባህር በር በተለይም ከአሰብ ወደብ ያላት ርቀት መሆኑን ጄኔራሉ አንስቷል። በዓለም አቀፍ ደረጃም ከተቀመጡ ሕግጋቶች መካከል አንዱም ሀገራት ከባህር በር ያላቸው ርቀት መሆኑን ያነሱት ጄኔራሉ ኢትዮጵያ ከሚፈለገው ርቀት ያነሰ ስፍራ ላይ ስለምትገኝ የባህር በርን በዓለም አቀፍ ሕግጋት ምክንያት ማግኘት አለባት ብለዋል። 130 ሚሊዮን ያለፈው የኢትዮጵያ ሕዝብ ብዛትም ሌላኛው ኢትዮጵያ ወደብን ማግኘት እንዳለባት ከሚያመላክቱ ዋነኛ ምክንያቶች መካከል አንዱ መሆኑን በማንሳት ኢትዮጵያ እየሰፋ ያለውን የሕዝብ ብዛት ለመጠቀም ግዴታ ወደብ ያስፈልጋታል ሲሉ ተደምጠዋል። ከዛ ባለፈም ኢትዮጵያ በተለያዩ ጠላቶች የተከበበች ሀገር እንደመሆኗም ከቀይ ባህር ላይ በተለይም ለኢትዮጵያ በቅርብ ርቀት ላይ ከሚገኘው የአሰብ ወደብ ላይ በመሆን ኢትዮጵያን ሊያሰጋ የሚችል ጥቃት የመፈጸም እድል ስላለ ኢትዮጵያ አስቀድማ በስፍራው መገኘት እንዳለባትም ጄኔራሉ አጽንኦት ሰጥተው ተናግሯል። የአሰብ ወደብ ከኢትዮጵያ እጅ የወጣበትን መንገድ ያስረዱት ጄኔራሉ የአሰብ ወደብ ከኢትዮጵያውያን እጅ ተነጥቆ ለኤርትራ የተሰጠው በጊዜያዊ መንግስት ነው በማለት ያነሱ ሲሆን፣ ጊዜያዊ መንግስት ደግሞ በህዝብ እስካልተመረጠ ድረስ የአንድን ሀገር ወደብ ለሌላው አሳልፎ የመስጠት መብት እንደሌለውም የዓለም አቀፍ ሕግን በመጥቀስ ጭምር ጉዳዩን አስረድቷል። የኢትዮጵያ ወዳጅ የሆኑ ሀገራትም የአሰብ ወደብ ከኢትዮጵያ እጅ የወጣበት መንገድ አግባብ አለመሆኑንና በኢትዮጵያ ጊዜያዊ መንግስት ድክመት ለኤርትራ ተላልፎ መሰጠቱን ያምናሉ ብለዋል። አሰብ ከኢትዮጵያ የተነጠቀበት ሴራ። የአሰብ ወደብ በኤርትራ እንዴት ከኢትዮጵያ እንደተወሰደ የሚገልጹ እውነተኛ ታሪካዊ ማስረጃዎች እየተሰጡ ናቸው። በዛሬቱ የኤርትራ ሀገር ከኢትዮጵያ የተወሰደው የአሰብ ወደብ ታሪክ ውስብስብ የምዕራባውያን የቅኝ ግዛት ፍላጎት ታሪክናም በአፍሪካ ቀንድ የነበሩ የግዛት ውዝግቦችን ያካትታል። ኤርትራ ከኢትዮጵያ ወደ ጣሊያን ቁጥጥር ስትሸጋገር የተከሰቱት ክስተቶች በ19ኛው መቶ ክፍለ ዘመን መገባደጃ ላይ የአውሮፓና የአሜሪካ ሀያላን በአህጉሪቱ ግዛቶች ሲፎካከሩ በነበረበት በ19ኛው ክፍለ ዘመን መገባደጃ ላይ ነው። በ1860ዎቹ የጣሊያን መንግስት በአካባቢው የቅኝ ግዛት ለመመስረት ፍላጎት ነበረው። እንደ አውሮፓ አቆጣጠር በ1869 ፍራንቼስኮ ዴሙራ የሚባል ከጣሊያን ሀገር የመጣ ጣሊያናዊ ነጋዴ የአሰብን ወደብ የአካባቢው አስተዳዳሪ ከነበረው አውሳ ሱልጣን ከሚባል ግለሰብ ካለምንም አይነት የኢትዮጵያ እውቅና ሰጪነት በሚስጥርና በትንሽ የማታለያ ገንዘብ ገዝቶ እንደነበር ይነገራል። ይህም የቅኝ ግዛት የመመስረትና የመስፋፋት ሰፊ ስትራቴጂ አንዱ አካል ነበር። የአሰብ ግዛት ግን የግዙፉ የኢትዮጵያ ግዛት አካል ነው። ይህ ግዢ በወሎ ክፍለ ሀገር ውስጥ በአፋሮች ግዛት አሰብን የግዛታችን አካል አድርጎ ይመለከተው በነበረው የኢትዮጵያ መንግስት በይፋ እውቅና ሳይሰጠውም ቀርቷል። በፈረንጆቹ 1896 በአድዋ ጦርነት የኢትዮጵያን ሉዓላዊነት ያስከበረና የጣሊያንን መስፋፋት ያከሸፈው የኢትዮጵያውያን የአሸናፊነት ድል ተጠናቀቀ። ጣሊያን ቢሸነፍም በኋላም ኤርትራን በቅኝ ግዛት እንደ አውሮፓውያን አቆጣጠር በ1890 መሰረተ። በኤርትራ ያለው የቅኝ ግዛት ትሩፋት በአካባቢው ፖለቲካዊና ማህበራዊ እንቅስቃሴ ላይ ዘላቂ ተጽዕኖ በማሳደሩ በኤርትራና በኢትዮጵያ መካከል እስከ 20ኛው ክፍለ ዘመን ድረስ ጸንቶ ለነበረው ውጥረት የራሱን አስተዋጽኦ አድርጓል። ኤርትራ አሰብን እንድትቆጣጠር ያደረጋትን ክስተቶች ማጠቃለያ ስንመለከት፣ እንደ አውሮፓውያን አቆጣጠር በ1952 የተባበሩት መንግስታት ኤርትራን ከኢትዮጵያ ጋር በማዋሃድ በራስ የመመራት ደረጃ ሰጥቷታል። ነገር ግን ይህ ፌዴሬሽን በ1962 ፈርሶ ኤርትራን በኢትዮጵያ እንድትጠቀለል በማድረግ በኤርትራ ውስጥ በአንዳንድ ቡድኖች ቅሬታና ተቃውሞ እንዲባባስ አድርጓል። በፈረንጆቹ 1991 የኢትዮጵያ የደርግ መንግስት ሲወድቅ ሻዕቢያ ኤርትራን ተቆጣጠረ። በኢትዮጵያ የደርግ መንግስት መገርሰስን ተከትሎ ሻዕቢያ በኤርትራ ውስጥ ጊዜያዊ መንግስት አቋቋመ። አሰብ በቦታውና በወደብ መገልገያነቱ ምክንያት ስልታዊ ጠቀሜታ ነበረው። በግንቦት 1991 ሻዕቢያ እየገፋ ሲሄድ አሰብን በመቆጣጠር ክልሉን በማጠናከር ወደቡን ያዘ። በፈረንጆቹ 1993 ኤርትራ የነጻነት ህዝብ ውሳኔ አካሄደች። ይህም ከኢትዮጵያ ነጻ እንድትወጣ ከፍተኛ ድጋፍ አድርጓል። ኤርትራ በይፋ ሀገር ስትሆን የአሰብ ወደብ የኤርትራ ንብረት ሆኖ ቀረ። እስከ 1995 ድረስ ከ90% በላይ የሚሆነው በአሰብ በኩል የሚገቡና የሚወጡ ዕቃዎች የኢትዮጵያ እንደነበሩ ሰነዶች ያመላክታሉ። በተጨማሪም ከ30 እስከ 40% የሚሆነው በምጽዋ ወደብ የሚገባና የሚወጣ ጭነት የኢትዮጵያ ነበር። የአሰብ ወደብ የኢትዮጵያ ነፃ ወደብ ነበር። የኢትዮጵያ ጉምሩክ ቅርንጫፍ ነበረው። ወደ ኢትዮጵያ የሚገቡና ከኢትዮጵያ የሚላኩ ዕቃዎች ከኤርትራ ጉምሩክ ቁጥጥር ውጭ ነበሩ ሲል በአውሮፓውያን 1995 የወጣ የአይኤምኤፍ ዘገባ ያመላክታል። በተጨማሪም ሁለቱ ሀገራት ባደረጉት ስምምነት መሰረት በአሰብ የሚገኘው የነዳጅ ማጣሪያም በኢትዮጵያ ነዳጅ ኮርፖሬሽን አስተዳደር ድፍድፍ ነዳጅ ያጣራም ነበር። ኤርትራም የሚያስፈልጋትን ነዳጅ ከኮርፖሬሽኑ በብር ስትገዛ በአንጻሩ ለምትሰጠው የትራንስፖርትናም የወደብ አገልግሎት ከኢትዮጵያ በብርም ይከፈላት ነበር። አሰብ አሁን ምን ላይ ይገኛል? ፕሬዝዳንት ኢሳያስ አፈወርቂ በፈረንጆቹ 2013 ባደረጉት ቃለ ምልልስ ወደቦች አሉን ብለን መናገር የሚቻል አይደለም በማለት የምጽዋና የአሰብ ወደቦች መስፋፋት እንዳለባቸው ተናግረው ነበር። አሰብ መልማትና ማደግ ያለበት ወደብ ነው። አሰብ ካደገ ኢትዮጵያን ማገልገል ብቻ ሳይሆን ለቀጠናውና ለዓለም አቀፍ አገልግሎት ሊውል ይችላል። ስትራቴጂካዊ ፕሮጀክት ነው፣ ለነገ የሚቆይ አይደለም ብለው ነበር።
የተባበሩት አረብ ኤሚሬትስ የሆነው ዲፒ ወርልድ ለኤርትራ ወደቦች አስፈላጊ ቁሳቁሶችን ለመቀየርና የወደቦቹን ብቃት ለማሻሻል ጥገና እያካሄደ እንደሆነም ከዓመታት በፊት ገልጾ ነበር። የአሰብ ወደብ 10.97 ሜትር ጥልቀትና 210 ሜትር እርዝመት ያላቸው ሰባት ታላላቅ የመርከብ ማረፊያዎች አሉት። ወደ 385,930 ሜትሪክ ቶን የሚጠጋ ቁሳቁሶችን የማስተናገድ አቅም ያለው ይህ ወደብ ከ275,320 ካሬ ሜትር በላይ የሆነ የማከማቻ ቦታንም ያጠቃለለ ነው። አገልግሎቱን ለማሳለጥም ዓለም አቀፍ የስልክ፣ የቴሌክስና የፋክስ ግንኙነት እንደነበረው በ2013 የወጣ የኤርትራ መንግስት ሪፖርት ያሳያል። በዓለም ባንክ ድጋፍ ወደቡን ለማደስና ለመጠገን ጥረት ቢደረግም ከኢትዮጵያ ጋር የተፈጠረው አለመግባባት ወደቡ ባዶውን እንዲቀር እንዳደረገው ባንኩ ገልጿል።
ያማረ እይታ የደመቀ ሰፈር መሃል አዲስ አበባ ፍልውሃ ከወዳጅነት ፓርክ አጠገብ በ36,000 ካሬ ላይ እየተገነባ ያለው መንደር አሁን ለሽያጭ ክፍት ሆኗል። አሚባራ ምቹና ዘመናዊ ቤቶች ባለ አንድ መኝታ ከ71 ካሬ ጀምሮ እነሆ ብለናል። ባለ ሁለት መኝታ 130 ካሬ፣ ባለ ሶስት መኝታ 164 ካሬ እንዲሁም ባለ አራት መኝታ 212 ካሬ ጀምሮ ከአሚባራ ያገኛሉ። ሁሉን ያሟላው መንደራችን ሁለገብ ነው። Standby generator፣ የመዋኛ ገንዳ፣ በቀን 24 ሰዓት በሳምንት 7 ቀናት የደህንነት ስርዓት፣ የልጆች መጫወቻ ሜዳ፣ ሰፊና ማራኪ አረንጓዴ አካባቢ፣ የተሟላ ጂም እንዲሁም የኤሌክትሪክ መኪና ቻርጅ መሙያ ጣቢያ የተገነባለት ነው። ታዲያ ምን ይጠብቃሉ? በ10% ቅድሚያ ክፍያ ብቻ ከ50% የባንክ ብድር አማራጭ ጋር አመቻችተናል። አሁኑኑ ወደ አሚባራ ደውለው ቤትዎን የግሎ ያድርጉ። ለበለጠ መረጃ 0925776480 ይደውሉልን። አሚባራ ፕሮፐርቲስ በልዩነት የተገነባ።